ውጪልኝ ከህይወቴ፣ ልቤ ሩቅ ነው በጣም ተራራ ነው ቤቴ።
በቃ ያው ይሄ ነው እውነቱን። አዎ ልክ ነው፣ ተጣልተዋል፣ already ደረጃ ደርሰዋል፣ ወይም ደግሞ prank ነው እንደዚህ እየሰሩ ነው። ሁለቱንም ማለት ማልችልበት ደረጃ ነኝ። መጀመሪያም ሲነግሩ
እሴ ስለ ብሬክስ እና መሲ ይሆናል ማለት ነው። ሌላም አለ፣ ሌላም አለ፣ በማጣራት ላይ ነው። የሚገርመው ነገር
ሰላም ጤና ይስጥልን። ውድን የተከበራችሁ የፍሬቲዩብ ቤተሰቦች እንደምናችሁ፣ ሁላችሁም በያላችሁበት የዓለም ዳርቻ ፍቅር፣ ሰላም፣ ጤናን እመኝላችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁትኝ እናንተ የምታውቋቸውንና ሰሞኑን ደግሞ በብሬክስ ሀበሻዊ የተፈጠረውን ነገሮችን ሌሎችንም ዘርዘር ማድረግላችሁ ይሆናል። እንግዲህ ሳባ የምታውቋት ሁላችሁም በራሷ YouTube channel ታውቋታላችሁ። በውጭ በአረብ ሀገር ነበረች፣ በቅርቡ ኢትዮጵያ መታለችና እንግዲህ በብሬክስ ሀበሻዊና በመሲ መሀል አንድ የማውቀው ሚስጥር አለ። ያንን ሚስጥር ግን እኔ መናገር አልችልም፣ እንዳትናገሪ ተብያለሁ ብላ ትላንት በቻናሏ አንዳንድ ነገሩ ስትል ሁላችንም ሰምተናልና አትንገር ብለው ቢሉት አትንገር ብሎ ነገረው አይነት ነገር ሆኗልና ነገሯ እኔ ጋር ሚስጥር አለ ወቁ ግን አልናገርም አይነት ንግግር ብላለችና እዚህ ሁላችንም ግራ ያጋባ ነገር ነው። መሲ ያለችው አብራት እንግዲህ ጎንደር ነው፣ ከሳባ ጋር ይቀራረባሉ ማለት አንድ ሀገር ናቸውና ሄዳ የሆነ መረጃ ይዛ መታለች። ግን ሚዲያ ላይ ወጥታ አንድ የማውቀው ሚስጥር አለ ገና አንናገርም በማለቷ ብዙሃኖቻችንን እንደ prank ነው ወይ የምታውቀው ሚስጥር ነገር ድራማ አለ ወይ የእውነት ነው ብለን ልንናገር ሁላችንም ተገደናል ወይ ደግሞ አስበናል ማለት ነው። ስለዚህ ሳባ አንድ ነገር ይዛልን ስትመጣ እርግጠኛ የተማመነችበትን ነው የምትለው ነገር ብታመጣና ብዙ ሰዎች እነ ብሬክስና የመሲን ሀሳብ እውነት ነው ወይ ይሄ ነገር ተፈጥሯል ወይ ብለው ጥያቄ የሚሆንባቸው ሰዎች ስላሉ ለእነሱ ትክክለኛ መልስ ከእናንተ አይነት YouTuber ኦች ነው የምንፈልገውና ከኛም ከሰው በጣም ነው ጓጉቶ እየጠበቀ ያለው። የዚህ መልስ ብትነግሪና ህዝቡን ቢረጋጋ ጥሩ ነው እንጂ እኔ ማውቀው ሚስጥር አለ ግን መናገር አልችልም። እጅግ በጣም ብዙ ሰዎችን ግራ ያጋባ ሀሳብ ነው ብዬ አስባለሁ። እና ሳባ የተረጋገጠ እርግጠኛ ነው የምትይውንና ይሄንን በጉጉት አሁን ተጣልቷል ወይ እውነት ነው ወይ እነሱ መጣላት የለባቸውም የሚለውን ህዝብ ማረጋጋት ሊኖርብሽ ይገባል እንጂ ጭራሽ ወደ ሌላ ሀሳብ ውስጥ ከቶ ሰውን ግራ የሚያጋባ ነገር ይዘሽ ነበር ትናንትና የመጣሽና በጣም ብዙ ሰዎች ጥያቄ ሆኖባቸዋልና ሳባ እንግዲህ የምታውቀው ሚስጥር አለ። ሚስጥሩ ሙሉ ምንድን ነው? Prank ነው ወይ አልተጣሉም ወይ ወይስ ተጣልቷል ወይ የሚለውን ልናቅ እንፈልጋለን። እና ዛሬ እንግዲህ ደግሞ ሌላ የተንቢን ይዤላችሁ መጥቻለሁ። የተንቢን እንግዲህ ብዙሃኖቻችን በሳውዲ እንዳለችና በቅርቡ የዛሬ ዓመት ገደማ አካባቢ ወደ ኢትዮጵያ መምጣቷን ሁላችንም የምናውቀው ነገር ነው። ዛሬ ግን እጅግ በጣም ሁላችንንም በራሷ ቤት ላይ በተደጋጋሚ የምትናገራቸው ንግግሮች ነበሩ። ትናንሽ YouTuber ኦች ለምን በነ ብሬክስ ሀበሻዊ ትሰራላችሁ፣ በራሳችሁ ስራዎች ለምን አትመጡም እያለች እየተናገረች ነበር። እና ማናት የተንቢ ሲጀመር? የተንቢ ዛሬ ላይ እዚህ ጋር ወጥታ የራሷን ስራዎች የራሷን ነገሮች ብትናገር የተንቢ ምን ትሰራ ነበረ? ድሮ መግቢያ ላይ እንዳሰማችሁ እንግዲህ ብሬክስ ሀበሻዊን የዛሬ 2 ዓመት ገደማ እጅግ በጣም ከምትወቅሰው ከምትናገረው YouTuber ኦች መካከል አንዷ ነበረች። እንደውም ቻናሏ እንዲያድግና ብዙ ሰዎች ተመልካች እንዲያገኙ ካደረጉላት ነገሮች አንዱ ብሬክስ ሀበሻውን እንግዲህ የዛሬ 2 ዓመት ገደማ እንደዚሁ ከባለቤቱ ጋር ከመሲ ጋር ተጣልተናል የሚል prank ሰርተው ነበረ። እሷ ደግሞ ሳውዲ ነበረች፣ መሲም እሱ እዚህ ሆኖ እንግዲህ አብሮ እንደማይሆኑ የሚገልጽ prank ሰርተው ነበርና ያንን በተመለከተ የተንቢም ብዙ ነገሮች እየተናገረች የሰራች YouTuber ነበረች። ዛሬ ግን በራሷ ቤት ላይ ብዙሃኖችን ትናንሽ የሆኑ YouTuber ኦችን ለምን በራሳቸው idea አትመጡም? Idea ይዘን ስንመጣ የሚመለከተው ማን ነው? የተንቢ ይህንን ጥያቄ ልጠይቅሽ እፈልጋለሁ። ከአንቺ ጀምሮ እስቲ መልካም ሰርታችኋል ብላችሁ የምትደግፉት እነማን ነውና በጣም ብዙሃኖቻችሁ እናንተ ጋር ያለ ነገር ግን ሌላ ሰው ሲያደርገው የምትቆጡት ነገሮች ስላሉ የተንቢ ከአንቺ ይህንን አንጠብቆም። አንቺ መልካም ሰው እንደሆንሽ ሁላችንም እናውቃለን። አንዳንዴ ሰው ሙሉ ቪዲዮሽን ጭኖ በመልካም የምታልፊ ሰው ነሽ፣ ለሰው መጥፎ ነገሮች የማታስቢ ነሽና ዛሬ ይህን ስትይ ግን ሁላችንም አንድ የተሰማን ነገር ስላለ ይህንን ሀሳብ መናገር ስላለብኝ የተንቢን ተናግሬ ያለው ማለት ነው። ይህን ቪዲዮ የተንቢ እንድታየው ሁላችሁም እንድታደርሱ ጠይቃለሁ ማለት ነው። ማየት አለባት። ለምን አንድ ሰውን የተሻለ ለማድረግ እሷ ማንሳት ነበረባትና ሄደው ጥሩ የሚሰሩ በጣም በጣም ጥሩ የሚሰሩ YouTuber ኦች አሉ፣ ግን በአምስት በሶስት ሰው የተቀመጡ እነዚህን ሰዎች ለምን አላነሳሽም? እና ዛሬ ላይ እንግዲህ ለምን በራሳችሁ idea መጣችሁ አትመጡም እና ከዛ ደግሞ ሰው ደግሞ በራሱ idea ሲመጣ የምታበረታቱት ነገር የለም እና በጣም ብዙሀኖቻችንን ግራ ያጋባ ንግግር ተናግረሻልና አንቺም መግቢያ ላይ ቀንጨብ አድርጌ ያወጣሁልሽ ቪዲዮ እንደዛ ነበረ የምትሰሪውና ብዙሀኖቻችን ፈልገን አይደለም እንደዚህ የምንሰራው፣ ህዝቡ የሚወደውን የሚፈልገውን ነገር ስለምንሰራ ነው እየሰራን ያለ ነው። አንቺም ለዛሬ ማንነትና ለዛሬ ታዋቂ የሆነ YouTuber ሽን ለመያዝ ያደረሰሽ ትልቀኛ ነገር ይሄ ነውና ብዬ ስለማስብ ማለት ነው። ከተሳሳትኩኝ ውድ ተመልካቾቼ እናንተ በ comment ልታረሙኝ ልትነግሩኝ ትችላላችሁ ማለት ነው። ዛሬ እንግዲህ ደግሞ ትናንትና ብሬክስ ሀበሻዊ እንግዲህ በአሪፍ በሆነ ዘፈን እንግዲህ መሲ ውጪ ከቤ ነው ከቤቴ የሚል የሆነ ዘፈን react አድርጎ ነበርና በጣም በሱ ላይ ተገርሜ ያለሁኝ። አንዳንዴ ካለንበት ነገር ላይ እንድንወጣ የምንረሳበት ነገሮች ያስፈልጉናል እና ብሬክስ እዛ ስሜት ላይ ያለ ይመስለኛል። ታውቃላችሁ የዩቲዩብ ቻናላቸው እንግዲህ በጓደኛቸው ከተወሰደ እች 3 ቀን 4 ቀን ሆኗል እና መሲም ብሬክስ ሀበሻዊም በራሳቸው ቻናል ላይ የእሱን የጓደኛቸውን ስራ ነው እያቀረቡ ያሉት እና አዳዲስ ነገሮች ይመጣል እያልን ሁላችንም እየጠበቅን ያለ ነው። እንግዲህ ወደ ሰላም ወደ ድርድሩ እንደሚገቡ ደግሞ እርግጠኛ ነኝ። ለምን ብዙ ሰዎች ወደ ሽምግልና እያቀኑ ይገኛል። ግን ዛሬ የመጣሁበት ጉዳይ ሳባንና የተንቢን ለመጠየቅ ነው። እንግዲህ ሳባን እንዳልኳችሁ እንግዲህ የምታውቀው ሚስጥር ካለ ሚዲያ ላይ የማውቀው ሚስጥር አለ ከማለት ወይ እውነተኛ ነገር ይዞ መምጣት ነው ወይ ደግሞ አለመናገር ነው ብዬ አስባለሁ። ከሷ ያየሁት ነገር ይህን ስለሆነ ነው። የተንቢንም እንግዲህ ሁላችንም የምናደንቃት፣ የምንወዳት፣ የምናከብራት YouTuber ናትና አንዳንዴ ግን መለጥ የሚያደርጋት ነገር አለ ከአፏና ሁላችንም የሚያስከፋ ነገር አለና ብዙ ጊዜ የምሰራቸው ነገሮች እንደውም እንደመጣች ሰሞን ብዙ ሰዎችን መርዳት የተሻለ ማድረግ ነው። ከዛ ውጭ አንድ ማደንቅላት ነገር ከቤቷ ውስጥ ሁሉንም ቤተሰቦቿን በጣም ጥሩ ስራ እንዲሰሩ የራሳቸውን YouTube channel እንዲከፍቱ አድርጋለች እና ይህም ለሌላ ሰው ደግሞ ለእሷ አይነት ሰዎች ትምህርት እንደሚሆን እርግጠኛ ነኝ። ብዙ የተቸገሩ ሰዎችንም ትረዳለች። ከዛ ውጭ ግን ጎን ለጎን እንግዲህ ሁሉም ሰው እንደሚሰራው እሷም የራሷን ፍትፈታዎች ትሰራለች ማለት ነው። ስለዚህ ዛሬ ላይ ያደረሳትና ለእውቅና ካበቃት ነገሮች አንዱና ዋናው ብሬክስ ሀበሻዊን ከዚህ የዛሬ 2 ዓመት አካባቢ መናገሯ ነውና አሁን ላይ ግን ሌሎችን YouTuber ኦችን ታች ያሉትን ለምን ሰራችሁ እያለች ለምትወቅሰው ወቀሳ መልስ እንዲሆናት ነው ዛሬ ይዤላችሁ የመጣሁትኝ። ሌሎቻችሁም እንግዲህ ይህንን ነገር ለእሷ share አድርጋችሁ እንድታደርሱልኝና ከዚህ በኋላ ደግማ ትናንሽ YouTuber ኦችን እንደዚህ መባል እንደሌለበት መናገሬ ነው። ለምን በጣም ብዙ የሚሰሩ፣ ጥሩ የሚሰሩ የምናደንቃቸው ሰዎች አሉ፣ በአንድ ሰውና በሁለት ሰው የተቀመጡትና ያንን ሰው እስቲ ላበርታው ተብሎ share አይደረግም ወይ አናደርግምና እየተደረገም አይደለም ያለው። የዛ አይነት ነገሮችን ሳይስተካከል ሌሎችን ለምን ትሰራላችሁ እንደዚህ አይነት ነገሮች ብሎ መውቀስ ሁላችንም የሚያስኬድ መንገድ አለምና ሁላችንም እንግዲህ ይህን ነገር ልነግራትም እንዲታረምም መጠየቅ ስላለብን ነው እንደ ሀሳብ ይዤ የመጣሁት ማለት ነው። አብራችሁኝ የነበራችሁ ሁላና ይህን ቪዲዮ የምሰሙ በአጠቃላይ ከታች እንግዲህ comment አስተያየታችሁን ጽፋችሁልኝ ትክክል ነው ትክክል አይደለም ልትሉኝ እፈልጋለሁ። በዛ ጎን ለጎንና ለመሲና ለብሬክስ ሀበሻዊ እንግዲህ ጥሩ የእርቅ ጊዜ፣ ጥሩ ነገሮችን የሚያመጡ፣ የሚስማሙበት፣ ለልጃቸው ሲሉ በጋራ እንዲኖሩ ሁላችንም የምናደንቃቸው የምንከታተላቸው YouTuber ኦች ስለሆኑ ምኞታችን ነው ላለሁ። አብራችሁኝ ለነበራችሁላ ከልብ አመሰግናለሁ። እኔ ፍሬቲዩብ ነኝ። ለፍሬቲዩብ አዲስ ሆናችሁ like፣ subscribe በማድረግ ቤተሰቡ ላለሁ አመሰግናለሁ።